ትችላለህ፣ መሄድ ትችላለህ። ምን ልትሆን ነው? ምን ልትሆን ነው?
ስርዓቱን ያዛ።
ምን አገባ?
ስርዓትን ያዝ እባክህ።
ባሊዝስ
አንቺ ራፊ
ሰላም ለማድረግ ነው አይደል የመጣሽው እኮ? ሰላም
እየተጣላ ነው እንዴ? አንተ እየተጣላ ነው ወይ?
No አብርሃም።
አይ ግቢው ያለ መስሎታል።
በጣም ዛሬ ለመንኩ።
ግቢው ያለ መስሎታል።
ግቢ ስላልሆነ ምን ታመጣለህ?
ቆይተው በቃ
አሁንማ አሳያለሁ።
ተው
እንዴ ግቢው ያለ ስለመሰለው ነው።
ግቢ አይደለሁም። ምን ታመጣለህ?
ምንድን ነው የምትለው አንተ?
እሺ ግቢ አይደለም። ምን ልታመጡ ነው? ምን ሁለትሽ ምን ታመጫለሽ?
ወይኔ ጉዴ ዛሬ በስመ አብ ወልድ። ኧረ በእግዚአብሔር
ሂዱ፣ አዎ ሂዱ።
አብርሃም እስከ መቼ ነው እንደዚህ ምን የሚፈጠረው?
ውጭ ቤቱ ላይ ዝም ብዬዋለሁ። እዚህ ግን ማለት ነው አፉን አይከፍትብኝም።
እኮ በቃ አለፈ። እኔ ነኝ የጠራኋችሁ አይደል እንዴ? በቃ እኮ ይቅርታ አልኩሽ።
አፉን አይከፍትብኝም።
እኔ እኮ ይቅርታ እየጠየቅኩ ነው።
አንቺ ይቅርታ እየጠየቅሽ እኮ እሱ እየተሳደበ ነው።
በቃ እኮ ለእሱ ይቅርታ እየጠየቅኩ ነው።
እሳደባለሁ። አዎ ምንም አታመጣም።
ናችሁ
ምን ሊያመጣ ነው? ልቀቂው።
እስቲ በእግዚአብሔር አንተ
በቃ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ዋላችሁ? እንዴት አመሻችሁ? በያላችሁበት ዓለም ዳርቻ ሰላም ክርስቶስ ይብዛላችሁ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንኳን ደህና መጣችሁ ብለናል። እኛም ደግሞ ዛሬ በአዲስ ቪዲዮ ብቅ ብለናል። እንደምታውቁት በዚህ ሰሞን ያለውን ነገር እኛም እናውቃለን፣ እናንተም ታውቃላችሁ። እንግዲህ ዛሬ ደግሞ እትዬ ሜሪ እንግዲህ prank ኡ ይብቃ ብላለች ማለት ነው። የእውነት እኛ በጣም ጅሎች ነን። የእውነት ማለት ነው። እኛ በጣም ጅሎች ነን። እንዴት አትሉ? እነሱ ስራ እየሰሩ ነው፣ እኛ ደግሞ እከሌ እንዲሆነች እከሌት እንዲሆናለች ብለን በጣም እንጨነቃለን። አይገርምም? የእውነት ጅል መሆናችንን አየሁት ማለት ነው። እንግዲህ እንደምታውቁት እኔ ከዚህ ውስጥ ከነ አብርሽና ከነ ሩታ ህይወት ውስጥ እጄን አንስቻለው ከዛሬ ጀምሮ ብላለች ማለት ነው። ይሄ ደግሞ እጅሽን ማንሳት የነበረብሽ አሁን ሳይሆን በፊት ገና ከመጣላታቸው ፍቅራቸውን ከማሻከርሽ በፊት ነበረ። አትሏትም እንዴ? እና በሏት እስኪ። የእውነት በጣም ይገርማልና ዛሬ ላይም ያው prank ኡ እንደቀጠለ ነው። እኛም ደግሞ prank ኡን እንቀበላለን። ከሚገርማችሁ እኔ ሩታ እንደዛ ስትሆን በጣም አዝኜ ነበረ። ሌሎቹ prank ነው፣ ሌሎቹ እውነት ነው እያልን እንግዲህ የዘንድሮ የሚዲያ ነገር እውነትና ውሸቱ ሳይታወቅ የምሞተው ሞቶ የምኖረው ይኖራል ማለት ነው። እና በጣም የሚያሳዝን ነው። በጣም የሚያሳዝናል። ያው እንደምታውቁት ቀልድ ውስጥ ቀልድ ነው። ወደ ቁም ነገር ስመለስ ዛሬ ላይ እኔ እንደሚመስለኝ prank ም ይመስላል እውነትም ይመስላል። ብቻ ግራ የተጋባ ነገር ነው። መጨረሻውን ደግሞ አብሬን የምናየው ይሆናል። መቼም ቀኑ አይዘገይም ይቀርባል ብዬ አስባለሁ። የሩታ እናትም ዛሬ ተናግራለች። ይህን እንቆቅልሻችሁን አስቀምጡ ብለዋለች። እንግዲህ እና በጣም የሚያስቅ ነገር ነው። እኔ ትዳር በዚህ ልክ ቀልድ ከሆነ እኔ በጣም በጣም እኔ እንጃ ትዳር ኢትዮጵያ ውስጥ አለ ብዬ አላስብም። አብሶ በዚህ ሚዲያ ላይ በሚኖሩ ሰዎች ማለት ነው። ሁሉም አይደሉም፣ ግን እንደነዚህ ልጆች እኔ ትዳር ነው ብዬ አላምናቸውም። እና ይሄ ነገር prank ሆኖ ከሆነ ግን መጨረሻውን ለማየት በጣም ጓጉቻለሁ። እናንተም ደግሞ እስኪ የምትሉትን አስቀምጡልን፣ የእውነት አስቀምጡልን፣ ደግሞ አበረታቱን፣ አጠንክሩን እንላቸዋለን ውዶቼ። እናንተም YouTube ካላችሁ በ comment ስር ጻፉልን፣ share subscribe ም እናደርግላችኋለን እና ከኛ ጋር ሁኑ፣ አበረታቱን እንላቸዋለን። እኛም ያለነው በሰው ሀገር በሰው ኩሽና ነውና እንድታበረታቱን እንጠይቃቸዋለን ማለት ነው። የሩታንና የአብርሽን ትዳር ደግሞ እግዚአብሔር ያክምላቸው። ለምን በዚህ ልክ ትዳር መሀል እንቆቅልሽ መግባት ጥሩ አይደለም። እንቆቅልሽም ከሆነ ያኔ ጨዋታ ከሆነ ማለት ነው። ለስራ ብባል ራሱ በትዳር እንዲህ መቀለድ ተገቢ ነው አይደለም፣ ተገቢ ነው ብዬ እኔ አላስብም። እና ምን ልላችሁ እፈልጋለሁ፣ ምንም ስራ ቢሆን ራሱ በትዳር ይሄን ያህል መቀለድ ጥሩ አይደለም። እናንተስ ምን ትላላችሁ? ጥሩ ነው ወይስ አይደለም? የእውነት በጣም ያሳዝናልም ያሳፍራልም። ለልጆቻችን ነገ ላይ የሚሆነው ልጆች ይኖረናል፣ ነገ ላይ የሆነ ነገር ይኖረናል እና ለሱስ ምን አስበናል? ካሜራ የያዘውን እንደሆነ አይለቅም። ስለዚህ ያን ያን ማሰብ ማስተዋል አለብን። የእውነት ከሆነ ደግሞ ያው እንግዲህ ምንም ማድረግ አይቻልም። ፈጣሪ ያስታርቃቸው። ፍቅርዬም ደግሞ ድጋሜ እንዳትጎዳ እሰጋለሁ እና መጨረሻውን ያሳየን እያልኩኝ እናንተም እስኪ እንደኔ መጨረሻውን ለማየት የጓጓችሁ ልጆች ደግሞ ጻፍ ጻፍ አድርጉኝልኝ እላችኋለሁኝ። እንግዲህ ለዛሬ ልል የፈለግኩት ነገር ብኖር እጅ ብሎ ነው። እስኪ መጨረሻውን እስከማየው ድረስ ብዙም ባላወራ ደስ ይለኛል እና እናንተም ብዙም እስኪ ግራ አይግባንና እንዲሁ እንያቸው እስከ መጨረሻ ለማለት አክል ነውና ሁላችሁንም ለማገናኘት ብዬ ነው ዛሬ ብቅ ያልኩትኝ እላችኋለሁ። መጨረሻውን ያሳምርልን እና በ next ቪዲዮ እስከምንገናኝ ቸር ሰንብቱልን። መልካም ሌሊት ይሁንላችሁ። እንወዳችኋለን። ስለምታበረታቱን ከኛ ጋራ ስለሆናችሁ ከልብ እናመሰግናለን። እግዚአብሔር አክብርልን። Bye bye። እንወዳችኋለን።